ሁለት የቀድሞ የኢትዮጵያ አየር መንገድ ከፍተኛ ስራ ኃላፊዎች በስራቸው ላሳዩት የአመራር ብቃት ሽልማት ተበርክቶላቸዋል። የቀድሞ የኢትዮጵያ አየር መንገድ ስራ አስፈጻሚ አቶ ተወልደ ገብረ ማርያምና የቀድሞ የአየር መንገዱ የብራዚል የደቡብ አሜሪካ operational ዳይሬክተሩ አቶ ግሩም አበበ ናቸው የብራዚል መንግስት ከፍተኛ ሽልማት ያበረከተላቸው። የስራ ኃላፊዎቹ በኮሮና ወረርሽኝ ወቅት ላሳዩት የአመራር ብቃት የብራዚል መንግስት እውቅና የሰጣቸው ሲሆን፣ አየር መንገዱ በኮሮና ወረርሽኝ ወቅት ራስ መጠበቂያ አልባሳት እንዲሁም የተለያዩ የሕክምና መርጃ ቁሳቁሶችና የኮቪድ ክትባቶችን ወደ ብራዚል ማጓጓዙ ነው የተነገረው። ይህን ተከትሎም የአየር መንገዱ ስራ ኃላፊዎች ላደረጉት አበርክቶ የብራዚል መንግስት የሪዮ ብራንኮ ሽልማት ሰጥቷቸዋል። የኢትዮጵያ አየር መንገድ ለ11 ዓመታት በዋና ስራ አስፈጻሚነት የመሩት አቶ ተወልደ ገብረ ማርያም በጤና እክል ምክንያት ከኃላፊነት ቦታቸው ለመልቀቅ በመፈለጋቸው በአቶ መስፍን ጣሰው እንደተተኩ ይታወሳል። አዲስ አበባ ከ15 የአፍሪካ ሀገራት ኑሮ በእጅጉ የተወደደባት ከተማ መሆኗ ተገልጿል። ቢዝነስ ኢንሳይደር አፍሪካ ይዞት በወጣው መረጃ እንዳስነበበው ከሆነ፣ ወርሃዊ ደሞዛቸው አልበቃ ብሏቸው ከእጅ ወደ አፍ ኑሮ የሚገፉ ሰዎች ባሉባትና ለዜጎች እንደ ምግብ፣ ጤና፣ መኖሪያና ትራንስፖርት ያሉ መሰረታዊ አገልግሎቶች ማሟላት ካልቻሉና በከፍተኛ የኑሮ ውድነት የተነሳ ዜጎቻቸውን ከሚያስጨንቁ የአፍሪካ ከተሞች መካከል አዲስ አበባ ቀዳሚዋ ሆናለች። የወጣው መረጃ እንደሚያሳየው ከሆነ አዲስ አበባ አጠቃላይ የኑሮ ውድነት እርከኗ 58.92 ሲሆን፣ መኖሪያ ቤትና ብድርን ሳይጨምር የመሰረታዊ ምርቶች ዋጋም እጅግ ያየለበት መሆኗም ተጠቅሷል። አቢጃን፣ ሀራሬና ጆሃንስበርግ ከአዲስ አበባ በመቀጠል የተቀመጡ ሲሆን፣ እንደ ደቡብ አፍሪካና ሞሮኮ ባሉ አራት ሀገራት የሚገኙ ከተሞች ተከታዮቹን ደረጃዎች መያዛቸው ተመላክቷል። የሀረሪ ክልል መስተዳድር ምክር ቤት ትላንት ባካሄደው ውይይት የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣት የሚከለክል ደንብ ማጽደቁ ተሰምቷል። ምክር ቤቱ ደንቡን ያጸደቀው በሀገር አቀፍ ደረጃ እየተስተዋለ ያለውን የኑሮ ውድነትና የዋጋ ግሽበት ለመቆጣጠርና በዜጎች ላይ የሚያሳድረውን ተጽዕኖ ለመቀነስ አስፈላጊ ሆኖ በመገኘቱ መሆኑ የተገለጸ ሲሆን፣ ደንቡ ለ3 ወራት እንደሚቆይ ነገር ግን የንግድ ቦታ ኪራይን እንደማያካትትም ተነግሯል። የደንቡን ተፈጻሚነት የሚከታተል ኮሚቴም የተቋቋመ ሲሆን፣ አዋጁ በተለይም በዝቅተኛ የኑሮ ደረጃ ላይ ያለው የማህበረሰብ ክፍል በኑሮ ውድነት ምክንያት እየደረሰበት የሚገኘውን ጫና ለመቀነስ የሚያግዝ ነው ተብሏል። በመሆኑም ለደንቡ ተፈጻሚነት የሚመለከተው ሁሉ የበኩሉን እንዲወጣ ጥሪ ቀርቧል ሲል የዘገበው ኢዜአ ነው። ክቡራትና ክቡራን ተመልካቾቻችን፣ ከኑሮና ከቤት ኪራይ ወጣ እንበልና ሌሎች መረጃዎችን ደግሞ እናጋራችሁ። ከአንድ ዓመት በፊት ከጉግል ኩባንያ የተሰናበተችው ትውልደ ኤርትራዊቷ ሳይንቲስት ትምኒት ገብሩ የራሷን ዴየር የተባለ የቴክኖሎጂ ተቋም መክፈቷን ኤቢሲ ኒውስ ዘግቧል። ትምኒት ለጥቁሮችና ለሴቶች ፍትሐዊ ቴክኖሎጂ የሚታገል የሰው ሰራሽ ልህቀት የምርምር ተቋም እንደመሰረተችና ተቋሙ ጥቁር ሴቶችን ጨምሮ በቴክኖሎጂ መገለል ምክንያት ለሚደርስባቸው የማህበረሰብ አካላት በገለልተኝነት እንደሚሰራ ዘገባው ያስረዳል። አዳዲስ የቴክኖሎጂ ዘርፎች ለጥቁር ሕዝቦችና ለሴቶች ፍትሐዊ እንዳልሆኑ የምትናገረው ተመራማሪዋ ባለፈው አንድ ዓመት ይህንን ስትታገል መቆየቷንም ገልጻለች። ቴክኖሎጂዎች ፍትሐዊ እንዲሆኑና ትልልቅ ኩባንያዎች የሚያሳዩትን ፍትሐዊ ያልሆኑ አሰራሮች በመቃወም ሴቶችን ወደ እነዚህ አይነት ሙያዎች እንዲቀርቡ ለማድረግ መታገል እንደሚገባና በመሰረተችው ድርጅት ውስጥም አብዛኞቹ ሰራተኞቿ ሴቶች መሆናቸውንም ገልጻለች። በምህጻሩ IBBY የተባለ ድርጅት ለኢትዮጵያ ታንብብ ወይም ለኢትዮጵያ ሪድስ መስራቿ ጃን ኩርትስ ሽልማት አበርክቶላቸዋል። ጃን ኩርትዝ ለንባብ መጎልበት በግል ለሰሩት ስራ እንዲሁም አንድ ሰው በጋራ ሲሰራ ምን ያክል ልዩነት ማምጣት እንደሚችል ላሳዩት ተግባር ነው ሽልማቱ የተበረከተላቸው ተብሏል። ጃን ኩርትዝ የኢትዮጵያውያንን የንባብ ልማድ ለማዳበር ኢትዮጵያ ታንብብን የመሰረቱት ከ2 አስርት ዓመታት ቀደም ብሎ በጎርጎሮሳውያኑ በ1998 ነበር። ታዲያ ድርጅቱ ከተመሰረተበት ጊዜ ጀምሮ ለኢትዮጵያ ሕጻናት በልዩ ልዩ ቋንቋዎች በመቶዎች የሚቆጠሩ መጽሐፍትን ከማሳተሙ እንዲሁም ከ70 በላይ ቤተ መጻሕፍቶችን መገንባት መቻላቸውም ተገልጿል። በሽልማቱ ወቅት ኢትዮጵያ ታንብብ ወይንም ኢትዮጵያ ሪድስ እስካሁን ከሰራው በላይ ለወደፊቱ በርከት ባሉ የኢትዮጵያ ቋንቋዎች የህጻናትን የንባብ ልማድ ከፍ ለማድረግ መጽሐፍት ለማሳተም ስለማሰቡም አስታውቋል። ይህ በእንዲህ እንዳለ ሽልማቱን የሰጠው በህጻናትና ንባብ ላይ የሚሰራው IBBY ጃን ኩርትዝን የመጽሐፍ እጥረትና መሰል ከንባብ ጋር የተያያዙ ችግሮች ባሉባት ኢትዮጵያ የእውቀትን ችግኝ በህጻናት ላይ እያሳደጉ ነው ሲል አሞካሽቷል።
የአፍሪካ የድንቃ ድንቆች መዝገብ ለሁለተኛ ጊዜ ባሰናዳው መርሃ ግብር ለሶስት አዲስ ክብረ ወሰኖች እውቅና ሰጥቷል ተብሏል። በሁለተኛው ዙር መርሃ ግብር በግለሰብ ደረጃ የተዘጋጀው 660 ገጾች ላሉትና ከ31 ኪሎ በላይ ለሚመዝነው የብራና መጽሐፍ እውቅና ተሰጥቷል። የብራና መጽሐፉ ከ165 የፍየል ቆዳ መዘጋጀቱ የተነገረ ሲሆን ይህን መጽሐፍ ሰርቶ ለማጠናቀቅም 9 ዓመታትን ወስዷል መባሉንም ሰምተናል። እናም ይህን የብራና መጽሐፍ ትልቅ ሆኖ አግኝቼዋለሁ ያለው የአፍሪካ የድንቃ ድንቆች መዝገብ የእውቅና የምስክር ወረቀት አበርክቷል። በድንቃ ድንቅ መዝገቡ ከሰፈሩ ሌሎች አዳዲስ ክብረ ወሰኖች መካከል በታዳጊዎች ዘርፍ 93 ሳንቲሜትር ርዝመት ባለው ጸጉሯ የ11 ዓመቷ ታዳጊ ፍርቱና አዲሱ በአፍሪካ ካሉ ታዳጊዎች የረጅም ጸጉር ባለቤት ሆና በመገኘቷ በክብረ ወሰኑ በመመዝገብ እውቅና ተሰጥቷታል ተብሏል። ሌላኛው በአፍሪካ የድንቃ ድንቆች መዝገብ ክብረ ወሰን ሰብሯል የተባለው ግለሰብ ደግሞ ፌሮ ብረትን በጥርሱና በእጁ በማጣመም ጽሑፍ የሚጽፈው አቶ ዘነበ የተባለው ግለሰብ ነው። ይህ ግለሰብ በአህጉሪቱ ያለ ባለ ጠንካራ ጥርስ በሚል በአፍሪካ የድንቃ ድንቅ መዝገብ ስሙ ሰፍሯል። ከ15 ቀናት በፊት የአፍሪካ የድንቃ ድንቆች መዝገብ በኢትዮጵያ ረጅሙን ወንድና በዓለም አጭሯን ሴት በመመዝገብ እውቅና መስጠቱ የሚታወስ ነው።